ተግባር እንጂ ቃላት ተመግቦ የሚያድር ህዝብ የለም። የኢትዮጵያ ህዝብ ለኢህአዴግ መንግስት እንደተፋው ለመረጋገጥ በ1997 ዓ.ም የተነሳ የህዝብ ተቃውሞ በቂ ምስክር ነው። ኢህአዴግ ያኔ ያጋጠመው ስጋትና ፍርሃት ሳይነፍስለት የተበሳጨውንና የተሰበረ የህዝብ ልብ ለመጠገን በአንድነትና መቻቻልን የሀገራችን ህዝብ የሚቆረቆር መስሎ ለመደናገር፣ በሌላው በኩል ደግሞ በ1997 ዓ.ም ያጣውን የህዝብ ድምፅ በሚቀጥለው 2002 ዓ.ም ምርጫ እንዳይደገምና የተወሰኑ ደጋፊዎችን ለመሰብሰብ በማለት በ1999 ዓ.ም በፌዴሬሽን ምክር ቤት አዘጋጅነት ህዳር 29 የብሔር ብሔረሰቦች ቀን በማለት ለመጀመሪያ ጊዜ በአዲስ አበባ ከተማ እንዳከበረው የትናንት ትውስታ ነው። ላለፉት ተከታታይ ዓመታት ደግሞ የተለያዩ ተግባር የለሽ የመፈክር ቃላቶችን እያሰማና የህዝብ ሀብት እየመዘበረ የአገሪቱ ወቅታዊ የኢኮኖሚ ሁኔታና አቅም ሊሸከመው የማይችል ባጀት በመመደብ በተለያዩ የአገራችን ከተሞች እያከበረው ቆይተዋል። ዛሬ ዓመት ደግሞ በሶማሌ ክልል አዘጋጅነት ህገ መንግስታችን ለህዳሴያችን የሚል የበሰበሰ መሪ ቃል ታጥቆ በጅግጅጋ ከተማ የጥላቻ ድባብ ተላብሶ በጠወለገ መልኩ ተከብረዋል። እኛ የሀገራችን ብሔር ብሔረሰቦች ተቃቅፈው ተሞክሮ እንዲለዋወጡልንና መቻቻል እንዲፈጥሩልን የሚያስችል መድረክ ቢፈጠር ተቃውሞ የለንም። ፍላጎታችንም እሱ ነውና። ጥያቄያችን ግን በዚህ ለስምንተኛው ጊዜ የተከበረ የብሔሮች ብሔረሰቦች ቀን ህዝባችን ምን አገኘ፣ ምን አዲስ የተፈጠረ ለውጥ አለ የሚል ነው። ለዚህ ጥያቄ ድፍረት አግኝቶ የሚያሳምን መልስ ሊሰጥ የሚችል የስርዓቱ ባለስልጣን የለም። ምክንያቱም ይህ በዓል ህዝባችንን በማደናገር የስርዓቱ ስልጣን ዕድሜ ለማራዘም ተብሎ የተፈለሰፈ ነው እንጂ አነሳሱ ለህዝባችን አንድነትና እኩልነት ታስቦ ወይንም ለጥሩ ዓላማ ተብሎ አይደለም። ሐቁ ይህ ስለሆነ ደግሞ ምንም አይነት ፋይዳ አላመጣም። ለህዝብ ለሀገር ታስቦ ቢሆን ኑሮ ይህ በዓል ትንሽ ዓመታት አይደለም ያስቆጠረው። የሀገራችን ብሔር ብሔረሰቦች ቀን እስካሁን ድረስ እያንዳንዳቸው በአይነ ቁራኛ በጥላቻ እየተያዩ በመገዳደል ላይ ናቸው። የአማራ ብሔር ተወላጆች በመሆናቸው ብቻ በቋንቋቸውና በብሔራቸው አድልዎ የተፈጸመባቸው ዕድሜ ልካቸው ይኖርበት ከነበሩ የደቡብ ክልል ኢትዮጵያ አገሯቸው አይደለም ተብለው በግፍ የተባረሩ ወገኖቻችን የዚህ ምስክር ናቸው። ይሁን እንጂ የኢህአዴግ መንግስት የፌዴራል ስርዓታችን መሰረት ውህደታችን ነው፣ ህገ መንግስታችን ለህዳሴያችን ብዙህነታችንና አንድነታችን በሚሉ ቃላት እያጣጣመ ህዝቡ ለማደናገር የሚያደርገው እንቅስቃሴ መቋጫ የለውም። ህዝብ ደግሞ በአንጻሩ በቋንቋ በጎሳ ተከፋፍሎ ከመፈናቀልና ከመበታተን አደጋ ሊድን አልቻለም። የስርዓቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስለ በዓሉ አስመልክቶ ጋዜጣዊ መግለጫ ሲሰጥ ስምንተኛው የብሔር ብሔረሰቦች ቀን በሶማሌ ክልል መከበር መቻሉ ክልሉ እያደገ እንደሆነ የሚያረጋግጥልን ነው ሲልም ተሰምተዋል። በየትኛው መግለጫ ነው በዓል የእድገት መለኪያ የሚሆነው? ኃይለማርያም ደሳለኝ በመቀጠል ይህ በዓል የሶማሌ ክልል ህዝብ አዲስ ኢትዮጵያዊ ማንነቱ የተቀበለበት ነው ሲልም ተሰምተዋል። ይህ አባባል ምን ማለት ነው? የሶማሊያ ክልል ህዝብ እስከ ዛሬ ድረስ ኢትዮጵያዊ ዜግነቱ ተቀባይነት አላገኘም ነበር ማለት ይሆን? ይህ ዲስኩር በዚህ ሳያበቃ የሶማሌ ክልል ዛሬ ነው እየተነሳች ያለችው፣ አሁን ነው እድገት የጀመረች ያለችው ብሎ ሲናገርም አላፈረም። ይህ ክልል ለ19 ዓመታት ሙሉ ኢትዮጵያውያንን ብለው ድምጻቸው ከሚያሰሙ ከ1987 ዓ.ም ጀምራ የት ቆይታ ነው? ኢህአዴግ በየዓመቱ የሚነግረን መሰረት የሌለውን የአሃዝ እድገት ለሶማሌ ክልል አይጨምርም ነበር ማለት ነው? መልሱ ለህዝብ እንተወው። በመሰረት ግን ህወሓት ኢህአዴግ ለሀገርና ለህዝብ ተቆርቁሮ የሚያደርገው እንቅስቃሴ እንደሌለ ማወቅ ተገቢ ነው። ለማጠቃለል የብሔር ብሔረሰቦች ቀን ለስምንተኛ ጊዜ የተለያየ በመሬት የሌለ ሀቅ የሚያንጸባርቅ የኢህአዴጋዊ ስም እየለጠፈ ዕለተ ልደቱ ቢያከብርም እንኳ የህዝባችን አንድነት የሚያደፍርስ በብሔሮች መካከል ልዩነት እንዲሰፋ ከመተሳሰብ ይልቅ ወደ መጨካከን ያመራቸዋል እንጂ ህወሓት ኢህአዴግ እንደሚሉት ፌዴራል ስርዓታችን የአንድነታችንና ውህደታችን መሰረት ነው። ህገ መንግስታችን ለውህደታችን፣ ለህዳሴያችንና አንድነታችን የሚሉ ቃላቶችን ለህዝባችንና ለሀገራችን ጥቅም ላይ ሲያውሉት አልታዩም። ህዝባችን ግን ተግባር እንጂ ቃላት ተመግቦ የሚያድር ህዝብ ስላልሆነ አንዱነቱና ብዙህነቱ እንዴት አድርጎ መረጋገጥ እንደሚችል ተረድቶ ሁለገብ ትግሉ አጠናክሮ እየቀጠለበት ይገኛል። ሁሉ በህዝባችን አንድነትና ስምምነት የሚያምን፣ በሰላም ለመኖር የሚመኝ ለውጥ ፈላጊ ኢትዮጵያው ደግሞ የኢህአዴግ ስርዓት አንጻር በመነሳት ከዕለት ወደ ዕለት እየተቀጣጠለ ላለው ህዝባዊ ትግል የበኩሉን እንዲያበረክት ወቅቱ አሁን ነው።